ክብር ለጌታ ይሁን። በድጋሚ እንግዲህ ዛሬም ወደ እናንተ የእግዚአብሔርን ቃል እውነት ይዤ መጥቻለሁ። ይህ ከ Eagles Mountain International Gospel Ministry የሚዲያ አገልግሎት የሚተላለፍላችሁ አገልግሎት ነው። የጀመርነውን ስለ መንፈስ ቅዱስ የጀመርነውን የክፍል 11ን ዛሬ ይዘን ወደ እናንተ እንቀርባለን። ዛሬ የምንመለከተው መሰረት አድርገን የምንነሳበት የመጽሐፍ ቅዱስ ክፍል ዮሐንስ ወንጌል ምዕራፍ 14 ላይ ያለ ቃል ይሆናል። ነገር ግን ዛሬ የምናየው አሎስ ጳራቅሊጦስ የሚል ወይ ደግሞ እንደኔ ያለ ሌላ የሚል ሐሳብ ይዘን እንነሳለን። ክፍሉን እንመለከትና ከዛ በኋላ ደግሞ እንቀጥላለን። ክብር ለጌታ ይሁን። እንደዚህ ይላል ዮሐንስ ወንጌል ምዕራፍ 14 ቁጥር 15 እና 16 እንደዚህ ይላል። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ስለዚህ ምን አለ ጌታ ኢየሱስ ክርስቶስ? ስራውን ጨርሶ፣ ይሄ የማዳን ስራውን ጨርሶ በሄደ ጊዜና ወደ አብ በሚያርግበት ጊዜ የመንፈስ ቅዱስ መውረድ፣ የመንፈስ ቅዱስ መምጣት ግድ ስለሆነ መንፈስ ቅዱስ ተስፋ ነበረ፣ በነቢያት አንደበት የተነገረ፣ እግዚአብሔር በክርስቶስ ኢየሱስ ላሉ ወይ ደግሞ በመጨረሻው ዘመን በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ የተባለው ይሄ በነማን ነው? በስጋ ለባሽ ሁሉ ላይ ሲል ለነማን ነው ብለን ስንል በክርስቶስ ኢየሱስ አምነው ለሚድኑና ጌትነቱን ለሚቀበሉ የሚሰጥ ስጦታ እንደሆነ መጽሐፍ ቅዱሳችንን ስናይ እንመለከታለን። ክብር ለጌታ ይሁን። ነገር ግን የኢየሱስ ክርስቶስን የመንፈስ ቅዱስን መውረድ የሚያመጣው ነገር ምንድን ነው ብለን ስንል መሲሁ በምድር ላይ ሊፈጽም የተገባውን ይህንን የማዳን ስራ ሰርቶ ከጨረሰ በኋላ የእርሱ ከሙታን መነሳትና በአብ ቀኝ ከፍ ከፍ ማለት፣ ከስም ሁሉ በላይ የሚበልጥን ስም መያዝና መሾም ያንን የመንፈስ ቅዱስን በረከት ባርኮት ለቤተ ክርስቲያን እንዲፈስ እንዳደረገ እንመለከታለን። ክብር ለጌታ ይሁን። ስለዚህ አንዱ የመንፈስ ቅዱስ መፍሰስ የምን አመልካች ነው ብለን ስንል ኢየሱስ ክርስቶስ ስራውን ጨርሶ ድል አድርጎ ሞትን አሸንፎ በአብ ቀኝ የመቀመጡ ምልክት ጭምር ነው። ሃሌሉያ። እርሱም ምን ሊያደርግ? ለመሲሁ ሊመሰክር፣ ስለ እርሱ ሊናገር፣ እኛም ደግሞ ስለ እርሱ ልንመሰክር የተጠራንንና ስለዚህ ይህንን እንመለከታለን። ስለዚህ ሌላ አጽናኝ የሚለው ምን ማለት ነው ብለን ስንል ከዚህ ቀደም ትንሽ ነካ አድርገነዋል። ሌላ አጽናኝ ማለት ምን ማለት ነው? በግሪክ ስንመለከት፣ በዚህ በአዲስ ኪዳን በተጻፈበት በግሪክ ስንመለከት ሌላ የሚለውን ሁለት ቃል ይጠቀማል። አንደኛው አሎስ ይለዋል፣ አሎስ ጳራቅሊጦስ ይለዋል። አሎስ ጳራቅሊጦስ ማለት ማለት ነው እንደ one of the same kind ማለት ነው። The same kind፣ ያንን የመሰለ፣ የመጀመሪያውን የመሰለ፣ በ brand ም በምንም ራሱን የመሰለ ማለት ነው። አሎስ ጳራቅሊጦስ የሚለውን ካየን በኋላ ሌላኛው ሁለተኛው አሎስ ሄተሮስ ነው። አሎስ ሄተሮስ ማለት ማለት ነው one of a different kind ማለት ነው። ሌላ ነው ግን different kind ነው። መንፈስ ቅዱስ ግን ሌላ ነው ግን different kind አይደለም። መንፈስ ቅዱስ ሌላ ነው ግን he is the same kind ነው። አንድ አይነት ነው። አንድ አይነትነቱ ከማ ጋር ነው ብለን ስንል እንደኔ ያለ ሌላ ብሏል ኢየሱስ። ስለዚህ እንደኔ ያለ ሌላ ብለን ስንል እንደ ኢየሱስ የሆነ፣ እንደ ኢየሱስ ምን የሚያደርግ፣ የሚያስብ፣ እንደ ኢየሱስ የሚወድ፣ እንደ ኢየሱስ የሚያስተምር፣ እንደ ኢየሱስ የሚመግብ፣ እንደ ኢየሱስ የሚመራ፣ እንደ ኢየሱስ የሚፈውስ፣ እንደ ኢየሱስ የሚንከባከብ ማለት ነው። ክብር ለጌታ ይሁን። ስለዚህ መንፈስ ቅዱስን ለማወቅ ኢየሱስን በሄደበት compassion ኑን፣ ርኅራሄውን፣ አስተምሮውን፣ እያንዳንዱን ነገር ስንመለከት ኢየሱስ radiate ያደረገው አባቱን ነው፣ የገለጠው አባቱን ነው። ሃሌሉያ። ስለዚህ መንፈስ ቅዱስን ደግሞ ኢየሱስ ምን አለው? እንደኔ ያለ ሌላ ይመጣል። ምን አላቸው ደቀ መዛሙርቱ? እኔ ብሄድ ይሻላችኋል። It's expedient for you፣ የእኔ መሄድ የተሻለ ነው አለ። አንድ ቦታ ላይ ስለመሄዱ በነገራቸው ጊዜ ደቀ መዛሙርቶቹ አዝነው እንደነበረ መጽሐፍ ቅዱስ ምን ያደርገናል? ይነግረናል። አዝነው እንደነበረ ምን ያደርገናል? ይነግረናል። ነገር ግን ስንመለከት ምንድን ነው ብለን ስንል ኢየሱስ ምን አላቸው? ወላጆች እንደሌላቸው ልጆች ምን አላላችሁም? አልተዋችሁም። ዳግመኛ ወደ እናንተ ምን አደርጋለሁ? እመጣለሁኝ። ክብር ለጌታ ይሁን። ስለዚህ ያ ዳግመኛ መምጣቱ ግን የተገለጠበት አመጣጥ መንፈስ ቅዱስ ነው። ክብር ሁሉ ለጌታ ይሁን። ምን ማለት ነው ብለን ስንመለከት አሎስ ጳራቅሊጦስ ወይ ደግሞ another one of the same kind ብለን ስንል እንደኔ ያለ ሌላ እልክላችኋለሁ፣ አጽናኝ፣ የሚንከባከብ፣ ተንከባካቢ፣ ሩሩህ፣ ሩሩህ፣ passionate የሆነ፣ መንፈስ ምን አረጋለሁ አለ፣ እሱን ምን አረግላችኋለሁ? እልክላችኋለሁ ብሎ ሲናገር ምን እናደርገዋለን? እናየዋለን። ስለዚህ መንፈስ ቅዱስን በተረዳንበትና ባወቅንበት ልክ ነው ከእርሱ ጋር ህብረት ማድረግ የምንችለው። ሁለቱ በምድር ላይ በመንገድ ላይ ሳይስማሙ እንዴት አብረው ሊሄዱ ይችላሉ አለ። ያማል አሞስ 3:3 ላይ ስናነብ ሁለቱ በመንገድ ሳይስማሙ እንዴት አብረው ሊሄዱ ይችላሉ? በመንገድ አብሮ ለሚሄድ የምናደርገውን ነገር አብሮ ለማድረግ ለመስማማት ምን ያስፈልጋል ብለን ስንል የመንፈስ ቅዱስን አብሮነት፣ የመንፈስ ቅዱስን ማንነት ምን ማድረግ መቻል አለብን? Understand ማድረግ መቻል አለብን። We have to know how to acknowledge him as a person, as influence አይደለም። አንዳንድ ሰዎች ይላሉ መንፈስ ቅዱስ እንደመጣ ይታወቀኛል፣ ሰውነቴ ሙቀት ሙቀት ይለዋል፣ ፊቴ ይቃጠላል፣ በዚህ side እንደዚህ ይሰማኛል፣ እጄ እንደዚህ እንደዚህ ይላል ብለው ይላሉ። Of course ያ መንፈስ ቅዱስ የመምጣቱ ምልክት እንጂ as a person influence ኡ እንጂ as a person መንፈስ ቅዱስ አንቀጥቃጭ ነው ማለት አይደለም። አንዳንድ ጊዜ manifestation ኦችን person እናደርገዋለን። No, manifestation person አይደለም። ነገር ግን የ person ኡ መምጣት፣ የ person ኡ በሙላት መገለጥ፣ የ person ኡ ህልውናውን release ማድረግ ምን ሊያመጣ ይችላል? Manifestation ኦች ምን ሊያደርጉ ይችላሉ? ሊገለጡ ይችላሉ። የተለያዩ አይነት መንፈሳዊ እንቅስቃሴዎች ምን ሊያደርጉ ይችላሉ? ሊገለጡ ይችላሉ። ሃሌሉያ። Supernatural ዓለሙ በመካከል በነዛ ቅዱሳኖች መካከል alive በሆነበት time ላይ የተለያዩ አይነት ነገሮች ምን ሊያደርጉ ይችላሉ? Happen ሊያደርጉ ይችላሉ። ክብር ለጌታ ይሁን። ሃሌሉያ። ስለ መንፈስ ቅዱስ አንዱ ትልቁ ህይወቴን ከለወጠው መጽሐፍ አንዱ ትልቁ ማን ነው ብላችሁ ብትጠይቁኝ የቤኒ ሂን መጽሐፍ ነው። የቤኒ ሂን መጽሐፍ Good Morning Holy Spirit የሚለውን መጽሐፍ ባነበብኩኝ ጊዜ በህይወቴ ላይ ከፍተኛ የሆነ የእግዚአብሔር መንፈስ releasement ነው ምን ያደረገው የመጣው። ልክ ውሃ እንደምትከፍቱትና ውሃው እንደሚፈስ ያ መጽሐፍ፣ ያ እውነት የመንፈስ ቅዱስን presence acknowledge እንዳደርግ አድርጎኛል። በነበርንበት ወደ ጌታ በመጣንበት በመጀመሪያዎቹ ጊዜያት ላይ አንድ ጊዜ አስታውሳለሁ፣ የ3 ወር ትምህርት በነበርኩበት ቤተ ክርስቲያን እየተማርኩ በነበረበት ጊዜ ስለ መንፈስ ቅዱስ እንማር ነበረና ገና በጌታ ገና ልጅ ነኝና በነዛ ወቅት ላይ ጊዜው ክረምት ነው። ውጪ ዝናብ አለ፣ ምን አለ። እኛ የ3 ወር ተማሪዎች የአንድ ወር ትምህርት አለ፣ የ3 ወር ትምህርት አለ። በነበርኩበት ቤተ ክርስቲያን ውስጥ ከፍተኛ የሆነ የመንፈስ ቅዱስ move የነበረበት time ነው እና በመካከላችን የነበረው የእግዚአብሔር ሰው ሐዋርያው ዘውዴ እሱ የሚያስተምር ነበረ። ነገር ግን ይሄንን class ያስተምረን የነበረው ፓስተር በድሉ የሚባል በመንፈስ ቅዱስ አገልግሎትና እንቅስቃሴ ዙሪያ ላይ በጣም sensitive የነበረ ሰው ነው እና ይሄ ሰው ነበረ፣ እሱ ነበር ቀጣይ የሚያስተምረን የነበረው። ነገር ግን ከመግባቱ በፊት በጣም በጣም mighty የሆነ presence ክፍሉ ላይ ነበር፣ ተማሪዎች ላይ ነበር እና ከፍተኛ የሆነ ሙቀት አለ። ሙቀት የነበረው ግን ብዙ ሰው ስላለ አይደለም፣ ብዙ ሰው ስላለ አይደለም። ነገር ግን ውጭው ክረምት ነው፣ ቅዝቃዜ አለ። ግን ከፍተኛ የሆነ ሙቀት ምን ነበረ እና recognize አላደረግነውም እንጂ እኛ በዛ ነው ከነበረን መንፈሳዊ ልጅነት አንጻር somehow different የሆነ atmosphere በመካከላችን ነበረ እና sensation ኦች አሉ፣ የሚሰማን sensation ኦች አሉ። ልክ ይሄ ሰው ሲገባ እንዴ እንዴት ዝም ብላችሁ ቁጭ ብላችኋል? እንዴት ዝም ብላችሁ ቁጭ እሱ እዚህ አይደል እንዴ፣ መጥቶ የለ እንዴ ምናምን ብሎ አንድ ጊዜ በልሳን ሲጸልይ ያ ቤት በሙሉ ድብልቅልቁ ምን አረገ? ወጣ። ለምንድን ነው ብለን ስንል the presence was there። Presence ኡ እዛ ነበረ፣ ህልውናው እዛ ነበረ፣ መገኘቱ እዛ ነበረ። መንፈስ ቅዱስ something special የሆነ ነገር እዛ ቦታ ማድረግ ፈልጎ ነበር፣ ማድረግ ፈልጎ ነበረ። ወዲያው የያዘውን የሚጽፍበት የነበረ ፓርከር ነበር። እሱን ጣለና ዳይ እንጸልይ ምናምን ምናምን ብሎ ራባሳ ምናምን ምናምን ሲል የዛን ሰዓት atmosphere ኡ ሁሉ ምን አረገ? ወዲያው ምን አረገ? ተለወጠ። ለምንድን ነው ብለን ስንል ምንድን ነው difference ኡ በእኛና በእሱ መካከል የነበረው ልዩነት ምንድን ነው ብለን ስንል እሱ recognize ያደርገዋል።
He has that experience። በመንፈሳዊ ነገር matured የነበረ፣ የቆየ፣ የከረመ፣ ከመንፈስ ቅዱስ ጋር የከረመ ስለነበረ recognize ያደርገው ነበር። ምናልባት እኔ ወደ ጌታ ከመጣው ያን time ላይ ምናልባት 3 ወር ምናምን ቢሆነኝ ነው። እና automatically atmosphere ምን አረገ? ተለወጠ። Automatically ብዙ ነገሮች happen ማድረግ ጀመሩ። ብዙዎች ምን ማድረግ ጀመሩ? ከመንፈስ ቅዱስ የተነሳ መውደቅ ጀመሩ። የተለያየ አይነት ነገር መሆን ጀመረ። That day ያ touchment ህይወቴ የተለወጠ እንዲሆን አደረገ። ሃሌሉያ። I want to experience the same glory። ይህንን glory experience ማድረግ እፈልጋለሁ። እሱ recognize ያደረገውን፣ እሱ እውቅና የሰጠውን። መንፈስ ቅዱስ አንዳንድ ጊዜ አንድ ነገር ሊሰራ ይመጣል። አንድ ነገር ለማድረግ ይፈልጋል። በጉባኤያችን መካከል አንድ ነገር ለማድረግ ይፈልጋል። ነገር ግን በራሳችን ፕሮግራም፣ በራሳችን ስርዓት ስለምንያዝ መንፈስ ቅዱስን acknowledge አድርገን እውቅና ሰጥተነው ለሱ እንዲሰራ ምን አንለው፣ ያንን platform create አናደርግለትም። ስለዚህ ይሄ ሰው automatically መጸለይ ሲጀምር የእግዚአብሔር መንፈስ እሳት እያንዳንዱ ተማሪ ላይ ምን ማድረግ ጀመረ? መውደቅ ጀመረ። እያንዳንዱ ተማሪ ላይ መውደቅ ጀመረ። ሐዋርያት ሥራ ምዕራፍ 2ን በትክክል አንብባችሁታል። ምን እንደሚል we experience that፣ ያንን experience አድርገናል። እንደዚህ ይላል፣ በዓለ 50 የተባለው ቀን በደረሰ ጊዜ ሁሉ በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። ልላችሁ የምፈልገው ድንገት እንደሚነጥቅ አውሎ ንፋስ መጣ አይደለም የምላችሁ። ነገር ግን ተቀምጠንበት የነበረውን ቤት ግን መገኘቱ ሞልቶት ነበር። ህልውናው ሞልቶት ነበር። ክብር ለጌታ ይሁን። እንደው መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? ኢየሱስ ክርስቶስም ይፈውስ ዘንድ የእግዚአብሔር ኃይል ሆነለት ይላል። The anointing was there to heal። ቅባቱ ለመፈወስ ready ነበረ። Ready ነበረ perform ለማድረግ፣ miracle ለማድረግ፣ የሰዎችን ጥያቄ፣ የሰዎችን እንቆቅልሽ ለመፍታት መንፈስ ቅዱስ ready ነበረ እዛ ቦታ ላይ። ሃሌሉያ። ይሄ የእግዚአብሔር ሰው ምን አረገው? መንፈስ ቅዱስን recognize ስለሚያደርገው ተማሪ ሁሉ በወሬ ውስጥ ነበር የነበረው። በራሱ ጉዳይ ላይ ነው የነበረው። ሰው ሁሉ ያወራል። ሰው ሁሉ አስተማሪ መጥቶ ትምህርት እስኪጀመር ድረስ ያን የምንማር የነበረው መንፈስ ቅዱስ እና የጸጋ ስጦታዎቹ እና አጠቃቀማቸው የሚል class ላይ ነበር የነበር ነውና automatically የእሱ መምጣት የመንፈስ ቅዱስ ልክ እሳት እንዲነድና እንዲቀጣጠል trigger ነው ያደረገው። እንዴ ዝም ብላችኋል? እንዴ ተነሱ ጸልዩ፣ መንፈስ ቅዱስ እኮ እዚህ ነው ያለው፣ ሞልቶታል አዳራሹ ምናምን ሲል automatically ያ atmosphere ሌላ level ውስጥ ገባ። ሃሌሉያ። ከዛ ሰዓት በኋላ የነበረው atmosphere purely heavenly ነበር፣ heavenly ነበረ። ብዙ ሰዎች ህይወታቸው የተነካበት፣ ዛሬ ላይ ታላላቅ አገልጋዮች የሆኑበት፣ በአገር ውስጥም ከአገር ውጭም ያሉ ታላላቅ አገልጋዮች የሆኑበት፣ ከመካከላችን አንድ የወደቀ፣ አንድ ወደኋላ የተመለሰ ሰው I don't remember anyone። ለምንድን ነው ብለን ስንል that's the touchment። There is a time Holy Spirit touch የሚያደርጋችሁ time አለ፣ moment አለ። ያ attachment፣ ያ መነካት፣ ሃሌሉያ፣ automatically የህይወት transformation እንዲመጣ ያደርጋል። በመቀጠል ሁለተኛ የቤኒ ሂንን መጽሐፍ በማነብበት ሰዓት ላይ የእግዚአብሔር መንፈስ በጣም mightily mightily በህይወቴ ምን ያደርግ ነበረ? ህልውናው መገኘቱ በጣም በህይወቴ ላይ ምን ያደርግ ነበር? ይመጣ ይፈስ ነበር። ለምንድን ነው ብለን ስንል ራሱ መጽሐፉን አንብባችሁ ጸጥ ማለት አትችሉም። It's like unlocking heavenly realm። መንፈሳዊ ዓለምን unlock የሚያደርግ፣ የሚከፍት ቁልፍ ነው። ለምንድን ነው ብላችሁ ስትሉ someone who had deep የሆነ ከመንፈስ ቅዱስ ጋር experience ያለው፣ የእርሱ የመንፈስ ቅዱስ ወዳጅ የሆነ ሰው ምን ያደረገው የጻፈው መጽሐፍ ስለሆነ ነው። መጽሐፍ ብቻ አይደለም፣ information ብቻ አይደለም። ሃሌሉያ። There was an experience። እዛ መጽሐፍ ላይ ካትሪን ኩልማን ጉባኤ ላይ ሲገኝ እንዴት እንደነበረ፣ ካትሪን ኩልማን ስለ መንፈስ ቅዱስ ያላትን acknowledgement፣ ያላትን እውቅና፣ ያላትን ነገር automatically ስትገባ አለ atmosphere ሁሉ ምን አረገ አለ፣ ያ auditorium፣ ያ ስታዲየም ምን አረገ አለ፣ ተቀየረ አለ። ለምንድን ነው ብለን ስንል the Holy Spirit came with someone who acknowledge him። Presence ኡ፣ ህልውናው፣ አብሮነቱ እውቅና ከሚሰጠው አንድ አካል ጋር፣ አብሮ ሲመጣ presence ኡ ምን ያደርጋል? Atmosphere ምን ያደርጋል? ይቀየራል። እኔና እናንተም ለመንፈስ ቅዱስ እውቅና እየሰጠነው በመጣን ቁጥር ተራ ሰው ሆነን መቀጠል አንችልም። It will be impossible። ሃሌሉያ። በገባንበት ቦታ ሁሉ acknowledge ያደርጉታል። There is something different with you ይላሉ። ከእናንተ ጋር አንድ የተለየ ነገር ምን አለ አለ ይላሉ። ለምንድን ነው ብለን ስንል his anointing መገኘቱ ያንን ስለሚያደርግ ማለት ነው። ቅባቱ ያንን ስለሚያደርግ ማለት ነው። ኢየሱስ ክርስቶስ ጌታ ነው። You see, ያንን ምን ያደርጋል? ያደርጋል። ያ ቅባት፣ ያ መገኘት፣ ያ ህልውና፣ የመንፈስ ቅዱስ መምጣት ያስፈልጋል። ምንድን ነው እያልኳቸው ያለሁት? ስለ መንፈስ ቅዱስ መማር ማወቅ አስፈላጊ ሆኖ ሳለ ነገር ግን the other side, experiencing that person, person የሆነውን እርሱን experience ማድረግ ደግሞ አስፈላጊ እንደሆነ መረዳት መቻል አለብን። ስለዚህ በእንደዛ time ላይ በጣም deep የሆነ የጸሎት ጊዜ ምን አደረግ ነበር? አሳልፍ ነበረ። You see, አንዱ መንፈስ ቅዱስ ከሚፈልጋቸው atmosphere ኦች ምንድን ነው ብለን ስንል personally እናንተና እርሱ ሆናችሁ የምታሳልፉት special የሆነን time መንፈስ ቅዱስ ምን ያደርጋል? ይፈልጋል። በነዛ ጊዜያት ላይ የራሴ ቀን ነበረኝ። Holy Spirit Day ብዬ ቅዳሜ ቅዳሜ በነዛ ዙሪያ ነበር ምን ማረገው፣ የምጸልየውም የማነባቸውም ነገሮች በዛ አቅጣጫ ላይ ያሉ ነበሩ እና that was ያንን ቀን ለዛ እውነት ነበር ምን አድርጌ ሰጥቼ meditate የማረገው፣ የምጸልይ ነበረው። ሃሌሉያ። Presence ኡ ሲመጣ experience የምታደርጉት ነገር ከዚህ ዓለም አይሆንም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምንድን ነው ልላችሁ የምፈልገው? እናንተ ምን ታደርጉታላችሁ አለ። እናንተ ታውቁታላችሁ። ቅድም እንዳነበብኩላችሁ የነበሩበትንም ቤት ሁሉ ሞላው። መጽሐፍ ቅዱስ እነሱን ሞላቸው ብቻ አይልም። እነሱን ብቻ ሞላቸው አይልም። መንፈስ ቅዱስ even the very atmosphere that we breathe የምናደርገውን atmosphere ሁሉ ምን የሚያደርግ ነው? የሚሞላ ነው። ስንጀምር ተናግረናል አይደል? Like pneuma ነው ይለዋል። Pneuma ነው፣ ሩህ ነው። በዕብራይስጡ ሩህ ነው ይለዋል። Pneuma ማለት he's like wind ማለት ነው። እንደ wind ነው። ሃሌሉያ። Wind እንደሚመጣና ስራ እንደሚሰራ መንፈስ ቅዱስም like እንደዛ አይነት characteristics አለው። ክብር ለጌታ ይሁን። ያንን ቤት ሞላው አለ። ሃሌሉያ። ዛሬም የእግዚአብሔር መንፈስ atmosphere ኣችን የእኛን atmosphere መሙላት የሚፈልገው በህልውናው በመገኘቱ ነው። እኛን ብቻ አይደለም መሙላት የሚፈልገው፣ ያለንበትን atmosphere ያለንበትን ክልል ሁሉ heavenly realm፣ ያ realm influence እንዲያደርገውና ያ realm ምን እንዲያደርገው፣ invade እንዲያደርገው ይፈልጋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ መንፈስ ቅዱስን understand እንድናደርገው influence ብቻ አይደለም፣ he is a person ነው ብለን ስንነጋገር ነበረ አደል? ስንመለከት እዚህ ላይ ያለው ይህንን ነው። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ምን ያደርጋችኋል? ይሰጣችኋል። ሌላ አጽናኝ፣ ሃሌሉያ! ሌላ አጽናኝ፣ the comforter one፣ የሚያጽናና እሱን ምን ያደርግላችኋል? ይሰጣችኋል። እርሱ ሲመጣ አለ፣ እርሱም አለ ዓለም የማያየው የማያውቀውና ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ምን ታደርጉታላችሁ? ታውቁታላችሁ ብሎ ምን ያደርጋል? ይናገራል። ኢየሱስ ክርስቶስ ጌታ ነው። 16 7 ከ7 ጀምሮ ላንብብላችሁና ምን አለ? እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ ምን አይልም አለ፣ አይመጣምና። እኔ ብሄድ ግን እርሱን ምን አደርግላችኋለሁ? እልክላችኋለሁ። እርሱ ሲመጣ እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅ ወደ አብ ስለምሄድ ነው፣ ከዚህም በኋላ ስለማታዩኝ ነው ይላል። ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት ነው። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውን ይነግራችኋል። እርሱ ያከብረኛል። ኢየሱስ ያድናል። እርሱ ያከብረኛል፣ ለእኔም ካለኝ ወስዶ ምን ያደርጋችኋል? ይነግራችኋል። ሃሌሉያ። መንፈስ ቅዱስ ኢየሱስ በማይከብርበት ቦታ፣ ኢየሱስ በማይሰበክበት ቦታ ኢየሱስ acknowledge በማይደረግበት ቦታ መንፈስ ቅዱስ መንቀሳቀስ አይችልም። ሃሌሉያ። ለምንድን ነው ብለን ስንል መንፈስ ቅዱስ የሆነ ግለሰብም ለማግነን አይመጣም። መንፈስ ቅዱስ የመጣበት ትልቁና ዋናው purpose ኢየሱስ ክርስቶስን ምን ለማድረግ ነው? በመካከላችን ለመግለጥ፣ ሃሌሉያ፣ ለመግለጥና ለማሳየት ነው። እሱም ብቻ አይደለም። ይሄ በጨለማና በሞት በእርግማን ውስጥ ያለ ዓለም በወንጌል አማካኝነት ሰዎች ከሞት ወደ ሕይወት እንዲሻገሩ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን እንዲሻገሩ ነው ተልእኮ ይዞ የመጣው። ሃሌሉያ። ያም ደግሞ ብቻ አይደለም። ቤተ ክርስቲያንን፣ ሃሌሉያ፣ ቤተ ክርስቲያንን ቅድስት፣ ነውር የሌለባት፣ ያለ ነቀፋ የሆነች፣ የፊት መጨማደድ የሌለባትን ሙሽራይቱን ለማዘጋጀት ነው ምን ያደረገው? የመጣው። ስለዚህ ይሄንን ምን ማድረግ አለብን? መረዳት መቻል አለብን። ሃሌሉያ። አጽናኝ ይለዋል። ዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ ታገኛላችሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 25 26 ታገኛላችሁ። ዮሐንስ ወንጌል ምዕራፍ 25 ቁጥር 26 ላይ ታገኛላችሁ። ኢየሱስ ጌታ ነው። አጽናኝ፣ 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 አጽናኝ ይለዋል። Comforter, comforter, comforter ብሎ ምን ያደርገዋል? ይነግረዋል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እዚህ ጳራቅሊጦስ ብለን ቅድም ስንል፣ እንደኔ ያለ ሌላ ብለን ስንል፣ ይሄ አጽናኝ የሚለውን ቃል የ Amplified ኡ ምን ብሎ ነው የሚናገረው? አጽናኝ comforter የሚለውን በሰባት ቃል ምን ያደርገዋል? ይናገረዋል። ምንድን ነው የሚለው? እንደዚህ ይላል፣ "And I will ask the Father and he will give you another comforter" ይልና በቅንፍ የመጀመሪያ counselor ነው ይለዋል። የመጀመሪያ counselor ነው። ምን አይነት ነው አለ? አማካሪ ነው። ምንን ይዞ? The spirit of counsel ነው፣ ያማክራል። ቀጥሎ ምን አለ? Helper ነው ይለዋል። ስለዚህ ምንድን ነው እሱ? ረዳት ነው፣ የሚረዳ ነው፣ የሚያግዝ ነው። ሃሌሉያ። በዚህ ህይወት ሳለን ስጋዊ እርዳታ ብቻ ከምንፈልገው ነገር አያወጣንም። We need የላቀ እርዳታ ያስፈልገናል። የመንፈስ ቅዱስ እርዳታ ያስፈልገናል። ሃሌሉያ። የመለኮት ዓለም እርዳታ ያስፈልገናል። ለዚህ ነው መጽሐፍ ቅዱስ ሲናገር ምን ይላል? እርዳታው ከላይ የሆነለት በልቡም የላይኛው መንገድ የሚያስብ ሰው እርሱ ምንድን ነው አለ? ምስጉን ነው ብሎ ይናገራል። ምስጉን ማን ነው ብለን ስንል እርዳታው ከላይ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው እርሱ ምስጉን ነው። እርሱ የረድኤት ጋሻ ነው፣ የከፍተኛነት ሰይፍ ነው። ጠላቶች ይገዙልሃል፣ አንተም ከፍታቸው ምን ታደርጋለህ አለ? ትረግጣለህ ብሎ ይናገራል። ዳዊት አለ፣ ዓይኖቼን ወደ ተራሮችና ወደ ኮረብቶች አነሳው፣ ረዳቴ ግን ከወዴት ይምጣ አለ። ለእኔስ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። ወገኖች፣ ከእግዚአብሔር ዘንድ የሚመጣ እርዳታ በኢየሱስ ስም ይገናኛችሁ። ከሰማይ የሆነ እርዳታ በኢየሱስ ስም ያገኛችሁ። አሁን ባላችሁበት በየትኛውም ስፍራ ላይ በጌታ በኢየሱስ ክርስቶስ ስምና ስልጣን የእግዚአብሔር እርዳታ፣ የእግዚአብሔር እገዛ በኢየሱስ ስም ይገናኛችሁ። በኢየሱስ ስም ይገናኛችሁ። ሃሌሉያ። ቀጠለና ምን አለ? Intercessor ነው አለ። Intercessor ነው። ያ አንድ ቃል comforter ብሎ የሚለው፣ አማርኛው አጽናኝ የሚለውን ግን የግሪኩ ቃል በጣም፣ I mean፣ የ Amplified Version ኑ ሲናገረው ይሄንን ሁሉ የያዘ ቃል እንደሆነ ምን ያደርገናል? ይነግረናል። Helper ነው ይለዋል፣ intercessor ነው ይለዋል፣ advocate ነው ይለዋል። Advocate ነው፣ ጠበቃ ነው። ሃሌሉያ። ጠበቃ ነው። ስለ እናንተ የሚቆም ነው። ስለ እናንተ የሚሟገት ነው። ስለ እናንተ የሚታይ ነው። ቀጠለና strengthener ነው ይለዋል። የሚያበረታ ነው፣ አበርቺ ነው፣ አጠንካሪ ነው ብሎ ምን ያደርገዋል? ይናገረዋል። በመቀጠል ደግሞ ምን ይለዋል? Stand by ነው። He's always ምንድን ነው? Stand by ነው። ወገኖች ሆይ፣ የምንዝልባቸው ጊዜዎች አሉ፣ የምንደክምባቸው ጊዜዎች አሉ። አንዳንድ ጊዜ የምናመነታባቸው ጊዜያቶች አሉ። እኔና እናንተ ስንደክም፣ እኔና እናንተ ስናመነታ፣ ነገር ግን ከእኛ ጋር የሆነ stand by አለ። ሃሌሉያ! Stand by አለ ሊያግዘን፣ fresh የሆኑ idea ዎችን፣ fresh የሆኑ አካሄድ፣ አሰራር፣ አደራረጎችን ሁሉ provide የሚያደርግ መንፈስ ቅዱስ ለዚህ purpose ከኔና ከእናንተ ጋር አለ። ሃሌሉያ! ስለዚህ ይሄንን ምን ማድረግ መቻል አለብን? መረዳትና ይሄንን ማወቅ መቻል አለብን። ክብር ለጌታ ይሁን። ስለዚህ መንፈስ ቅዱስን በዚህ ደረጃ ስንረዳውና ስናውቀው it will be ለእኔና ለእናንተ በጣም ቀላል ይሆናል ከእርሱ ጋር ህብረት ለማድረግ። ሃሌሉያ። የማታውቁትን ሰው ህብረት ልታደርጉት አትችሉም። Of course ዝም ብሎ ከላይ ከላይ የሆነ ነገር ልታዋሩ ትችላላችሁ። እንደምን ነህ፣ ደህና ነህ ምናምን ልትሉ ትችላላችሁ። ነገር ግን ጠለቅ ብላችሁ ልታወሩ አትችሉም። ለምንድን ነው ብለን ስንል ያ ሌላ ክልል ነው።
በመተዋወቅ ውስጥ፣ በመገናኘት ውስጥ፣ እርስ በርስ በመናበብ ውስጥ የሚመጣ ነው። ክብር ለጌታ ይሁን። የግንኙነት ዓለም ሌላኛው dimension ነው። አንድ የእግዚአብሔር ሰው ሲናገረው ምን አለው? ሁል ጊዜ relationship ኣችሁ በእነዚህ ሶስት ደረጃዎች ምን መደረግ አለበት አለ፣ define መደረግ አለበት ብለው ይላሉ። የመጀመሪያው relationship ምንድን ነው? እኔና እናንተ ከአቻዎቻችን ጋር ምን የምናደርገው የሚኖረን ግንኙነት ነው። በመንፈሳዊ ነገር አቻዎቻችን የሆኑ ምን እንዲያደርጉን challenge እንድንደራረግ፣ በእግዚአብሔር ቃል እውነት ምን እንድንደራረግ፣ እንድንተናነጽ፣ አንዳችን አንዳችን ምን እንድናደርግ፣ እንድንሞራረድ። ለዚህ ነው መጽሐፍ ቅዱስ ሲናገር ምን አለ? ብረት ብረትን እንደሚስል እንዲሁ ባልንጀራ ባልንጀራውን እንዲሁ ምን ያደርገዋል አለ? ይስለዋል አለ። ሃሌሉያ! የሚስል ባልንጀራ ያስፈልጋቸዋል። Inspire የሚያደርግ ባልንጀራ ያስፈልጋቸዋል። ሃሌሉያ! ይሄንን እኮ አነበብኩ፣ ይሄ እኮ ተገለጠልኝ፣ የእግዚአብሔር መንፈስ ከዚህ አስተማረኝ፣ ይሄንን ነገር በዚህ መንገድ ተረዳው ሲላችሁ መንፈሳዊ ቅናት ይገባባችኋል። ምን እንድታደርጉ? እናንተ more ምን እንድታደርጉ? Seek እንድታደርጉ። እንጸልይ የሚል ጓደኛ ያስፈልጋችኋል። የጌታን ፊት እስኪ አንድ 3 4 ቀን አብረን ሆነን እንፈልግ የሚል ሰው ያስፈልጋችኋል። የመጀመሪያው level አብራችሁ ምን የምታደርጉት፣ የእግዚአብሔርን ቃል አብራችሁ የምታጠኑት፣ የእግዚአብሔርን ቃል አብራችሁ የምታነቡት፣ እርስ በእርስ ምን የምትተናነጹ፣ የምትከራከሩ፣ ያ ምንድን ነው ብለን ስንል ምንን inspire እንድትሆኑ more inspire እንድትሆኑ ያደርጋችኋል። እኚህ የእግዚአብሔር ሰው ሲያስቀምጡ relationship ን የመጀመሪያው ደረጃ ይሄንን ብለው ያስቀምጣሉ። ሁለተኛው relationship ደግሞ ምንድን ነው ብለን ስንል mentor ሊያደርጉ የሚችሉንን በመንፈሳዊ ነገር በ experience፣ ሃሌሉያ፣ የቀደሙ ሰዎች በሕይወታችን ያስፈልጉናል። ከነርሱ ጋር ስንሆን ለማስተማር አይደለም የምንሄደው። ከነርሱ ጋር ስንሆን ለመማር ነው የምንሄደው፣ ለመስማት ነው የምንሄደው። ሃሌሉያ። እዛ ቦታ እኛ ተማሪዎች ነን፣ ተቀባዮች ነን። ሃሌሉያ። አንድ የእግዚአብሔር ሰው ሲናገር፣ ሐዋርያው ዘውዴ ሲናገር ምን ይል ነበረ? በዛ ጊዜ ሲያስተምረን አንድ ቃል ይናገር፣ የቃርሚያ እሳት አትሁኑ ይለን ነበር። የቃርሚያ እሳት አትሁኑ። የቃርሚያ እሳት ማለት ድርቅ ያሉት እነዚህ ጭራሮች ስለሆኑ አንድ ጊዜ እሳት ከዚህ ጋር ሲለ ብሎ አንድ ቦታ ላይ ምን ያደርጋል? ይጨስና ይጠፋል። የቃርሚያ እሳት አትሁኑ ይል ነበር። ክብር ለጌታ ይሁን። ምን ማለት ነው ብለን ስንል ቀጣይነት ያለው፣ የሚቀጥል፣ ረጅም ዘመን የሚሄድ፣ ሃሌሉያ፣ የሚያስጉዝ ነገር በሕይወታቸው ምን ያደርጋል አለ? ያስፈልጋል። ስለዚህ የከሰል ባቡር አይታችሁ ከሆነ አለ ረጅም ምን ያደርጋል አለ? ይሄዳል አለ። ክብር ለጌታ ይሁን። እንደዚህ አይነት ሰዎች በሕይወታቸው ሲኖሩ ምን ያደርጓችኋል? ይሄ ጥድፍ ጥድፍ ችኩል ችኩል የሚል ነገር ካለ እንድትበርዱ ያደርጋችኋል። እናንተ ያላያችሁትን ነገር እነሱ ምን ያደርጋሉ? ያሳያችኋል። ተው የሚላችሁ፣ ልክ አይደለም የሚላችሁ፣ ተስተካከል የሚሏችሁ ሰው ያስፈልጋል። አንዱ ዛሬ የኢትዮጵያን ቤተ ክርስቲያን የጎዳው ይሄንን ነው። ሰዎች ሀይ የሚላቸው የለም። እንደ መሳፍንት ዘመን በፊታቸው መልካም መስሎ የታያቸውን ሁሉ የሚያደርጉበት ጊዜ ነው። ያ ለቤተ ክርስቲያን ክብርን አላመጣም። ብዙ ችግሮች፣ ብዙ እንቅፋቶች በቤተ ክርስቲያንና በቤተ ክርስቲያን አሰራር ላይ ሲመጣ ታያላችሁ። የማያምኑ ሰዎች በተለያየ ነገር የተለያዩ ነገሮችን ሲሉ ትሰማላችሁ። ለእናንተ ግልጽ ነው ማለት ይሄንን ብዙ ማለት የሚገባ ነገር አይደለም። ክብር ለጌታ ይሁን። በሚቀጥለው ጊዜ እነዚህ ያነሳናቸውን ሐሳቦች የምናይበት ጊዜ ይሆናል። እነዚህ እውነቶች ምን ያደርጉናል? አንድም ከዚህ እውነት ተጠቃሚዎች እንድንሆን ያደርገናል። ሁለተኛም የእግዚአብሔርን መንፈስ ባወቅነው፣ በተረዳነው፣ በቀረብነው መጠን፣ ሃሌሉያ፣ ማንነቱን እየተረዳን እንሄዳለን። ሃሌሉያ። Sensitive መሆኑን፣ ፍቅር መሆኑን፣ ሩህሩህ መሆኑን እያወቅን እየተረዳን እንሄዳለን ማለት ነው። ጌታ ኢየሱስ ክርስቶስ በድጋሚ አብዝቶ ይባርካችሁ። ሃሌሉያ። በሚቀጥለው ጊዜ እንገናኛለን። ከዚህ ከ Eagles Mountain International Gospel Ministry የሚዲያ አገልግሎት እኔ መጋቢ ሳምሶን ሙሉጌታ በድጋሚ ሰላምን ሁሉ እመኝላችኋለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በድጋሚ እስክንገናኝ ድረስ ሻሎም።